ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እያችሁ ጋብዣችኋለሁኝ። ሶስት ቪዲዮ ካያችሁ በኋላ ካልተፈታ ያው በተራ ስለሆነ ትንሽ ሊዘገይ ይችላል። ግን maximum እስከ ሶስት ቪዲዮ አይታችሁ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙን አስቀምጡት። ኮፒ አድርጋችሁ paste አድርጎ መጻፍ አይጠበቅባችሁም። ቪዲዮ ሲረዝም በማፍጠኛ እዩት። Like ማድረጋችሁን ደግሞ አትርሱ። አሁን ወደ እናንተ ህልሞች ወስዳችኋለሁ። ዮሴፍ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ህፃን ልጅ በሱሪዎቼ ላይ ሽንት ሸንታበት አየው። ሌላ ደግሞ የቴዲ አፍሮ፣ አብዱ ኪያር እና ሌሎች አርቲስቶች በአንድነት የሀብታም ድግስ ላይ አብረው ሆነው አየው። አደራ ፍችልኝ እህቴ። እሺ፣ ታዋቂ ሰው ማየት መጪ አስደሳች ነገር በህይወት እንዳለ የሚያመላክት ነው። ከፍታን፣ ጥሩ እድልን የሚያመላክት፣ መልካም ነገር ከፊት እንዳለ የሚያመላክት ነው። ወደ ከፍታ የሚያመራበት ነገር እንዳለ የሚያመላክት ነው። ሽንትም ያው የገቢ መስፋፋትን ያመላክታል። በጣም ቆንጆ ነገር ነው የሚያመላክተው። አቢጊያ መቅዲ ሰላም ነው፣ እግዚአብሔር ይመስገን። ሁሌ ስለምትፈችልኝ አመሰግናለሁ። ሽናት ጓደኛዬ ነች። ስለ እኔ በተለያየ ቀን ያየችው ከግቢ ውጭ የቆመች ይመስላታል። የግቢው አጥር ከውጭ ሆኖ ቤቱ የሚያሳይ ነው። እኔ ባለቤቴ ጮክ ብዬ ስሙን እየጠራው የማወራ ይመስላታል። ባለቤቴ ግን አይታያትም። ምን እያወራው በሌላ ቀን ያየችው የኔ አፍ በቀይ በሚያጣብቅ ነገር ታሽጎ አየችኝ። እሺ፣ ያው ጩኸት ያስጨነቀሽ ነገር ነው እንደሚወጣ፣ የሚያስጨንቅሽ ነገር፣ ካስጨነቀሽ ነገር እንደምትገላገይ የሚያመላክትሽ ነው። አጥር ያው ጸጋ ነው፣ ከለላ ነው እና የታየ ሲሆን ያው ማንኛውም የውስጥሽን ወይም ደግሞ ያንቺን የሆነ ነገር በቀላሉ ሊያይ ሊመለከት እንደሚችል ነው እና ያው የሚታይ ነገር መሆኑ እንትን አይደለም። ግን ያው ጩኸት የሚያስጨንቅሽ ነገር ከሚያስጨንቅሽ ነገር መገላገል ነው የሚያመላክትሽ። ያው ጩኸት ያንን ነው የሚያመላክተው። ሌላኛው ደግሞ መታሸግ ደግሞ ያው የፈለግሽውን ነገር እንዳታወጪ፣ ያሰብሽውን ነገር እንትን እንዳትይ የሆነ የሚይዝሽ ነገር እንዳለ ነው እንትን የሚለው እና ጸሎት አድርጊ። አላዛር ሰላም መቅዲ ሰላም። በህልም ጨለመ ብሎ አንድ ነጭ የለበሰ ልጅ ፖፖ ይዞ ሽንቴን በብዙ ስሸና እና አንድ ማውቃቸው ሰው ሞተሬ የት ጠፋ ሲለኝ ሲለሽ ሄደው ሌላ ሰው ጠይቁ እላቸዋለሁ። ብትፈችልኝ። እሺ፣ ያው ጨለመ ማለት ጨለማ ትንሽ ጥሩ አይደለም፣ ግን ጨለም ያለ ያው ጥሩ ያልሆነ ጊዜያት ምናምን ስለሆነ የሚያመላክተው እሱ ትንሽ እንትን አይደለም። ግን ሽንት በብዙ መሽናት አንደኛ የገቢ መስፋፋትን፣ ሁለተኛ ደግሞ ከበሽታ መገላገልን ያመላክታልና በጣም ቆንጆ ነው። ሞተሬን ጠፋ ሲለኝ አንድ ሰው ነው ያልከው፣ ያው አንተን ተጠያቂ ሊያደርጉ የሚፈልጉ እንዳሉ ነው የሚያመላክተው። ያው መጠንቀቅ ነው። ሰወዱ ሰላም መቅዲ፣ እንኳን አደረሰሽ። እንኳን አብሮ አደረሰን። በህልም እናቴ ገበያ ላይ አያትና እንቁላል ልትገዛ ስትል ከገበያው ላይ ነይ ብዬ ስመጣ እቅፍ አርጊያት ቁጭ ብለሽ ሻሽ ሳለብሳት፣ እቅፍ አርጌ ነው አርጌት ቁጭ ብላ ሻሽ ሳለብሳት አየው። ከዛ በስልክ ደውዬ እመጣለሁ አብረን እናድራለን እያልኳት ሳልሄድ ነቃው። ምን ይሆን ብችልኝ? እኔ ስደት ነው ያለሁት መቅዲ። እሺ፣ ያው ገበያ ጥሩ አይደለም፣ መከራ ነው። ገበያ መከራ ነው የሚያመላክተው። ከዛ ውስጥ ነው ስትወስጃት ያየሽው ጥሩ ነው። እንቁላል ግን ያው ገቢ ነው። ያው ጸሎት አድርጊ። ስልክ ያው ጸሎትን ስለሆነ የሚያመላክተው እና ገበያ ግን ጥሩ አይደለም። እንኳንም ወጣሽ ከገበያው። የማርያም መቅዲ ዛሬ ከቀይ ሰው ጋር የማላውቃቸው የሚያምሩ እናቴም አለ ሽቶ ተደርድሮ አንዱ አንስቼ እቀባለሁ። ከዛ እናቴም አለች እንደኛው ሰውዬ ለሰርጌ ሽቶ ትገዛለኛለህ ወይስ ስለው እኔ መልሽልኝ ፈጣሪ ጸሎት ሰምቶ ከሆነ እሺ። ቀይ ሰው መላእክት ቅዱስ ሚካኤልን ያመላክትሻል። ቀይ ሽቶ ካሳን ክብርን ነው የሚያመላክተው እና ካሳ ነው፣ የሆነ ካሳ የምታገኝበት ነገር እንዳለ ነው የሚያመላክትሽ እና ሽቶ መቀባት ያንን ነው፣ ካሳ ብስራትን ነው የሚያመላክተው እና በጣም ቆንጆ ነው። ያው እንዳልሽው ለጸሎትሽ መልስ የምታገኝበት ይሁን እንደሆነ ነው የሚያመላክትሽ። በጣም ቆንጆ ነው። መቅደስ ሰላም እንዴት ነሽ? እግዚአብሔር ይመስገን። ፍቅረኛዬ ፓካውት የሆነ ሰው ሲያስወልቀው አየው። ፓካውቱ ደግሞ የቆሸሸም ይመስለኛል። ምንድነው በእናትሽ የቆሸሸ ልብስ ኃጢአትን ነው ማውለቁ ጥሩ ነው። ኃጢአትን ነው ቆሻሻ በአጠቃላይ ኃጢአትን ስለሆነ የሚያመላክተው ሲያወልቁ ማየትሽ ከኃጢአት ራሱን እንትን ማድረግን ነው። ስለዚህ በጣም ቆንጆ ነው። ሀና እረፍችልኝ እህቴ፣ አሁን ሁለተኛዬ ነው። መቅዴ እንዴት ነሽ? እግዚአብሔር ይመስገን። በህልም ትምህርት ጨርሼ አጎቴ ምረቃ ቦታ ሲያደርሰኝ ጋውን ለብሻለሁ። ምንድን ነው መቅዴ? አመሰግናለሁ። ፈተና ትምህርት ያው ከህይወት የምትወስጃቸው ትምህርቶች ነው። በዛ ደግሞ ተፈትነሽ የሆነ የምታልፊው ከመፈተን የሆነ ውጤት ላይ የምትደርሽበት ነገር እንዳለ ነው። ምርቃት ጋውን ለብሰሽ ለሆነ ነገር ዝግጅት እንደጨረሽ ከህይወት የወሰድሻቸው ትምህርቶች እንትን እንዳልሽ ነው የሚያመላክትሽ እና በጣም ቆንጆ ነው። ገነት ሰላም መቅዲ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን። በእድሜ ፀጉሬን እየተሰራው ግማሹ ላይ አቁመዋለሁ። እሺ ፀጉር መሰራት ትዳር መያዝን ነው የሚያመላክተው። የሆነ እዛ መንገድ ላይ ከሆንሽ ያው ጸሎት አድርጊ። ግማሽ ላይ ሲቆም ማየትሽ እንትን አይደለም፣ የሆነ የለፋሽበት ወይም ደግሞ የሆነ እንዲሳካ የፈለግሽው ነገር እስከ መጨረሻው እንትን እንዲል ጸሎት አድርጊ። ያው ፀጉር መሰራት ትዳር መያዝን ስለሆነ የሚያመላክተው ማለት ነው። ኤፍሬም ቡና መጠጣትስ? ቡና መጠጣት በህይወት እርካታ የምታገኝበት ነገር እንደሚኖር ነው የሚያመላክት። በጣም ቆንጆ ነው። ትንሳኤ ሰላም መቅዲ ሰላም። በሩ ክፍት የሆነ መጋረጃ ያለው ይህም ተፈቷል። ፌኒ በህልም ከድሮ አለቃዬ ጋር ከኛ ጋር ሶስት የተለያየ ወንበር ላይ ቁጭ ብለን ጠረጴዛችን አንድ ነው። አለቃችን ለብቻው ወንበር ለብቻው ነው። አንድ ቢሮ ውስጥ ነን። እሺ ወንበር ሹመትን ከፍታን የሚያመላክተው ቆንጆ ነው። አብሮ ደግሞ አንድ ላይ አንድ ጠረጴዛ ላይ ሆናችሁ አብሮነትን ጥሩ የሆነ የስራ ግንኙነትን ነው የሚያመላክተው። በጠረጴዛ ላይ አብራችሁ ሆናችሁ የየራሳችሁ ወንበር ኖሮ ጥሩ የሆነ ግንኙነትን ጥሩ የሆነ አብሮነትን ነው የሚያመላክተው። ወንበር ያው ሹመትን ከፍታን ስለሆነ የሚያመላክተው በጣም ቆንጆ ነው።